በአካል በጋዘር መጸርና ቶልታ ከተሞች ተገኝተው ድጋፉን ያደረጉት የደቡብ ሬዲዮና ቴሌቪዥን ድርጅት የዋና ስራ አስፈጻሚ ጽህፈት ቤት ተወካይ አቶ ተስፋዬ ቦከ ስለተደረገው ድጋፍ አብራርተዋል።
የዞኑ አስተዳደር እናንተን መልሶ ለማቋቋም የሚያደርገውን እንቅስቃሴ ለማገዝ ከድርጅቱ አመራሮችና ሰራተኞች በተዋጣው ገንዘብ ወደ 50 ኩንታል የሚጠጋ የምግብ እህል፣ 7875 አልባሳት፣ 431 የተለያዩ የአዋቂ ወንድ፣ የአዋቂ ሴትና የልጆች ጥንድ ጫማዎችን፣ መጋረጃዎችን፣ የተወሰኑ ብርድ ልብሶችን እና ይሄን የምትመለከቱትን እህል ይዘን ነው የመጣ ነው።
ግጭቶች ከተከሰቱ በባህላዊ የግጭት አፈታት ዘዴን በመከተል መፍታት እንደሚያስፈልግ የገለጹት አቶ ተስፋዬ በችግር ጊዜ የመረዳዳት ባህላችን ሊዳብር ይገባል ብለዋል።
ይህንን ድጋፍ ያደረጉ አካላት እናንተን በግል የሚያውቋችሁ አይደለም፣ ግን በሰብአዊነት ነው ያደረጉት። የህዝብ ችግር የራሴ ችግር ነው። የተፈናቃዮችም ችግር የራሴ ችግር ነው። ለወገን ደራሽ ወገን ነው በሚል ነው። ስለዚህ የዚህ አይነት ባህል ሊጎለብትና ሊዳብር የሚገባው ነገር ነው።
ተፈናቃዮች ስለተደረገላቸው ድጋፍ ምስጋና አቅርበው ክስተቱን ከዚህ በፊት እንደማያውቁና አዲስ እንደሆነ ተናግረው ለሁሉም ነገር ሰላም አስፈላጊ እንደሆነ አስተያየታቸውን ሰጥተዋል።
በጣም ለምታደርጉልን ድርጊት አላህ ይስጥልን። በጣም እናመሰግናለን። በደረሰብን አደጋ በማየታችሁ ይህን ሁሉ በስንት ዓመታችን ወልደን የልጅ ልጅ ባየንበት ሀገር እንዲህ አይነት አደጋ ደርሶብናል።
አገራችን በፍቅር ተረጋግታ በእርቅ በሰላም አብረን እንደተዋለድን አብረን እንድኖር ነው። አሁንም የሰላምና የፍቅር እንዲህ አይነት የማይከሰትበት እንዲፈጠርልን እለምናለሁ። ለበላይ አካልም ሰላም ይፈጠር። ትልቁ የሰው ልጅ ሰላም ነው።
እና የእናንተ እርዳታና የእናንተ ሀሳብ አሁንም ከጭንቅላታችን እንዳይለየን ነው የምለው። አደራ ነው የማመሰግነው። እግዚአብሔር ይስጥልኝ። በጣም አመሰግናለሁኝ።
በደቡብ ሬዲዮና ቴሌቪዥን ጣቢያ በተደረገልን እርዳታ እጅግ እናመሰግናለን። እኛን እንዳያችሁን እናንተንም እግዚአብሔር ወይም አላህ ይያችሁ።
የደቡብ ኦሞ ዞን ዋና አስተዳዳሪ አቶ ንጋቱ ዳንሳ በበኩላቸው የደቡብ ሬዲዮና ቴሌቪዥን ድርጅት ከተቋቋመው ዓላማ ጎን ለጎን እያደረገ ያለው ሰብአዊና በጎ ስራ ለሌሎች ተቋማት ምሳሌ እንደሚያደርገው ጠቅሰው የድጋፍ ማዕቀፉንም በዞኑ አስተዳደር ስም አመስግነዋል።
የደቡብ ሬዲዮና ቴሌቪዥን ድርጅት የህዝቡን የደቡብ ህዝብ ድምጽ ሆኖ በህዝቡ ውስጥ ያሉ መልካም የሆኑ ነገሮችም ይሁን ጉድለት ሆኖ መንግስት ማየት ያለባቸው ጉዳዮችን ጎልግሎ በማውጣትና መንግስትንም እንዲታረም በማድረግ በማስተማር በኩል የሚያደርገው አስተዋጽኦ ትልቅ ነው። ዋናውም ስራ ነው። በተጨማሪነትና በተደራቢነት ዛሬ ደግሞ በሰብአዊ አገልግሎት ዙሪያ የሰጠው ድጋፍ እጅጉን የሚያበረታታ፣ ሌሎች ተቋማት ከተደራጁበት ዓላማ በተጨማሪ በእንደዚህ አይነት ማህበራዊ አገልግሎቶች ላይ፣ ሰብአዊ አገልግሎቶች ላይ እንዲሳተፍ የአርአያነት ሚና የተጫወተ እንደሆነ እገነዘባለሁ። አሁን የደረሰብን ይሄ ሰብአዊ ክሳራ ህዝባችን እንዲጽናና፣ እንዲበረታ፣ ተስፋ እንዳይቆርጥ፣ ወገን እንዳለ እንዲገነዘብ ያደርጋል።